One ጀምሮ ይሄ ችግር ወደዚህ ደረጃ ከመደረሱ በፊት ሞክሯል። ተናጠል ተኩስ አቁሞ የጥሞና ጊዜ ሰጥቶ አመቻችቷል። የፌዴራል መንግስት ከየትኛውም አካል ለኢትዮጵያ ዘላቂ ጥቅም እስካመጣ ድረስ የውይይት የሰላም በር ክፍት ነው። የተዘጋ ነገር የለም። ነገር ግን TPLF ጋር ቁጭ ብሎ የተነጋገረበት ነገር የለም። እንደ መንግስት በዚህ ረገድ የምናውቀው ነገር የለም።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአማራ ክልል ከሚንቀሳቀሱ መንግስታዊ ያልሆኑ አገር በቀልና ዓለም አቀፍ ግብረሰናይ ድርጅቶች መካከል በጦርነት የተጎዱ አካባቢዎችን ለመደገፍ ፈቃደኛ የሆኑት ከ10% እንደማይበልጡ የአማራ ክልል አስታውቋል። አለምነው መኮንን ከባህር ዳር ዝርዝሩን ይዟል።
የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ ለዶይቼ ቬለ እንደተናገሩት በምስራቅ አማራ ዞኖች ህወሓት ወረራ ባደረገባቸው አካባቢዎች በርካታ ሰብአዊና ቁሳዊ ጉዳቶች ደርሰዋል። በተለይ በቁሳዊ በኩል የደረሰውን ጉዳት ለመመለስ መንግስት ከፍተኛ ትኩረት ሰጥቶ እየሰራ እንደሆነ አመልክተዋል። በአማራ ክልል 266 መንግስታዊ ያልሆኑ ግብረሰናይ ድርጅቶች ቢኖርም የተጎዱ አካባቢዎችን መልሶ ለመገንባትና ሰብአዊ ድጋፍ ለማድረግ እንዲሳተፉ ከተጠየቁት መካከል 28ቱ ብቻ ምላሽ መስጠታቸውን ነው ኃላፊው የተናገሩት።
ወደ 28 ድርጅቶች በደረሰው ጉዳት አንጻር የተፈናቀሉ ወገኖቻችንን ለመደገፍ ጥረት አድርገዋል። እንግዲህ 28 ተቋማት እንግዲህ በዚህ ውስጥ 34 ፕሮጀክቶች ናቸው የሚንቀሳቀሱት። እዚህ ላይ እንግዲህ ፕሮጀክቶቻቸውን አስቀድሞ የተያዘውን resource redirect በማድረግ ለዚህ ለ emergency እንዲውል አድርገዋል።
ተቋማቱ ለሚያካሂዷቸው ፕሮጀክቶች በአጠቃላይ 539 ሚሊዮን ብር መመደባቸውንና በንጹህ መጠጥ ውሃ፣ በምግብና ምግብ ነክ ባልሆኑ ተግባራት፣ በጤና፣ በመጠለያና በሌሎች መስኮች 723 ሺህ ነዋሪዎችን ተጠቃሚ እንደሚያደርጉም አመልክተዋል። በተባበሩት መንግስታት ድርጅት ስር ካሉ ተቋማት መካከል የህፃናት መርጃ ድርጅት ወይም ዩኒሴፍ 747 ሚሊዮን ብር በመመደብ እገዛ ማድረጉን ዶክተር ጥላሁን ተናግረዋል።
ሁለተኛው የዓለም አቀፍ ድርጅቶች እነዚህ በ UN ውስጥ የሚንቀሳቀሱ ድርጅቶች ናቸው። አሁን ከዚህ ከነበረው ወቅታዊ ችግር አንጻር በስፋት የሚንቀሳቀሰው ዩኒሴፍ ነው። ዩኒሴፍ በዚህ በ emergency ወቅት እንግዲህ በራሱ ያንቀሳቀሰው ወደ 524 ሚሊዮን አካባቢ ነው። በእኛ በኩል ደግሞ ለጤና ፕሮግራሙ፣ ለውሃ ፕሮግራም፣ ለሴቶች፣ ለምግብ ዋስትና ያስተላለፈው እና በሰራተኛና ማህበራዊ ጉዳይ በሚባለው በበፊቱ ተቋም ወደ 223.6 ሚሊዮን አካባቢ እንዲተላለፍ አድርጓል ማለት ነው።
ቀደም ሲል በኦነግ ሸኔ በቅርቡ ደግሞ በህወሓት የተጎዱ የሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር አካባቢዎችን መልሶ ለማቋቋም በሚደረገው ስራ የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP የ2.4 ሚሊዮን የአሜሪካን ዶላር ፕሮጀክት አቅዶ እየሰራ ነው ብለዋል።
UNDP አሁን እየጀመረ ያለ ፕሮጀክት ነው። ይሄኛው በዋናነት በሰሜን ሸዋና በኦሮሞ ዞን አካባቢ የሚገኙ ስድስት ወረዳና ከተማ አስተዳደሮችን ነው support ለማድረግ ፕሮጀክት ይዞ እየተንቀሳቀሰ የሚገኘው። እንግዲህ በእቅድ ደረጃ ወደ 2.4 ሚሊዮን USD አካባቢ እቅድ ተይዟል። ይሄ ዋና መነሻው በሸኔ ምክንያት ሚያዝያ አካባቢ ላይ እነዚህ ሁለት ዞኖች ውስጥ በሚገኙ ከተማና ከተማ አስተዳደሮችና ወረዳዎች ላይ ከፍተኛ ጉዳት ደርሷል። ያንን rehabilitate ለማድረግ የተቀረጸ ፕሮጀክት ነው።
FHI የተባለ ድርጅትም በአማራ ክልል ለተለያዩ የመልሶ ማቋቋም ስራ እንዲውል የ6 ቢሊዮን ብር ስምምነት መፈረሙንም ቢሮ ኃላፊው አስረድተዋል።
ወደ 5.87 ቢሊዮን አካባቢ የሚደርስ ከ FH ኢትዮጵያ ጋር ስምምነት አድርገናል። ይሄ እንግዲህ ከምግብ ዋስትና ጋር የተያያዘ ነው። ይህንን resource በመጠቀም በኩል በርካታ ተቋማት ተሳታፊ ይሆናሉ ማለት ነው። የምግብ ዋስትናን ጨምሮ ግብርና፣ ትምህርት፣ ጤና፣ ውሃ፣ ስራና ስልጠና፣ ሴቶች፣ እነዚህ ሁሉ ተሳታፊ ተቋማት ይሆናሉ ማለት ነው።
በክልሉ የደረሰው ጉዳት ከፍተኛ በመሆኑ እየተደረጉ ያሉ ድጋፎች መልካም ቢሆንም ከደረሰው ጉዳት አኳያ በቂ ባለመሆናቸው አሁንም መንግስትና መንግስታዊ ያልሆኑ ተቋማት ድጋፋቸውን እንዲያደርጉ ጥሪ አቅርበዋል።
ህብረተሰባችን በችግር ውስጥ የሚገኝ ስለሆነ ድርጅቶች ህዝባችንን በማገዝ በኩል ከደረሰበት የስነ ልቦና ችግር አንጻር፣ አሁን ካጋጠመን በርካታ የህዝብ ቁጥር መፈናቀል አንጻር በርካታ ህዝብ መቋቋሚያ ይፈልጋል። ይህን መልሶ በማቋቋም በኩል ማገዝ ይኖርባቸዋል ማለት ነው።
በጦርነቱ ምክንያት የደረሰውን ጉዳት የሚያጠና ኮሚቴ በአማራ ክልል ከሚገኙ ዩኒቨርሲቲዎች የተውጣጡ ባለሙያዎች እያጠኑት እንደሆነና ውጤቱም በቅርብ ለህዝብ ይፋ ይሆናልም ብለዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በሰሜን ኢትዮጵያ በተካሄደው ጦርነት በአማራ ክልል ተፈናቅለው ከነበሩት ነዋሪዎች መካከል አብዛኞቹን ወደ ቀደመ ቦታቸው መመለሳቸውን የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በተለይ ለዶይቼ ቬለ ገልጸዋል። ምትኩ ካሳ አግኝቶ ያነጋገራቸው የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘገባ ልኮልናል።
የፌዴራሉ የአደጋ ስጋት ስራ አመራር ኮሚሽን እንዳስታወቀው በሰሜን ኢትዮጵያ በተካሄደው ጦርነት በአማራና በአፋር ክልሎች 1.8 ሚሊዮን ዜጎች ተፈናቅለዋል። መንግስት ከተለያዩ አካላት ጋር በመቀናጀት ተፈናቃዮችን ወደ ቀደመ ቦታቸው ለመመለስ ባካሄደው እንቅስቃሴ አብዛኞቹን ወደ ቀያቸው ለመመለስ መቻሉን የኮሚሽኑ ኮሚሽነር አቶ ምትኩ ካሳ ገልጸዋል። በተለይም በአማራ ክልል ከተፈናቀሉ 1.4 ሚሊዮን ዜጎች መካከል እስካሁን 1.2 ሚሊዮን ያህሉ ወደ ቀደመ ቦታቸው እንዲመለሱ መደረጉን ነው አቶ ምትኩ በተለይ ለዶቼ ቬለ DW የተናገሩት።
አሸባሪው የህወሓት ቡድን በአማራና በትግራይ ክልሎች ባካሄደው ወረራ 1.8 ሚሊዮን ዜጎቻችን ናቸው ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ይገኙ የነበሩት። እነዚህም በክልል ከፍለን ስናይ 1.4 ሚሊዮን ከአማራ ክልል ነው፣ 400 ሺህ ከአፋር ክልል ሲሆን አሁን ባለው ደረጃ ከአማራ ክልል 1.2 ሚሊዮን ዜጎቻቸው ወደ ቀያቸው ተመልሰዋል። 200 ሺህ የሚጠጉቱ ደግሞ አሁንም በመጠለያ ጣቢያዎች ላይ ይገኛሉ።
በጦርነቱ በአፋር ክልል 400 ሺህ ዜጎች የተፈናቀሉ ቢሆንም አሁን ባለው የጸጥታ ሁኔታ መልሶ የማስፈሩ ስራ እስካሁን አለመጀመሩን የጠቀሱት አቶ ምትኩም ይልቁንም ህዝባዊ ወያኔ ሓርነት ትግራይ ሰሞኑን በአምስት ወረዳዎች ዳግም በፈጸመው ወረራ ተጨማሪ 200 ሺህ ነዋሪዎች ተፈናቅለዋል ብለዋል።
አፋር ክልል እንደተፈናቀሉ ነው ያሉት። በተጨማሪ ደግሞ ባለፈው ጊዜ የህወሓት አሸባሪ ቡድን በአፋር ክልል ዞን 2 ባካሄደው ወረራ ከአምስት ወረዳዎች የተፈናቀሉ ወደ 200 ሺህ የሚጠጉ ተጨማሪ ዜጎቻችን ይገኛሉ።
በአሁኑ ወቅት ከዕለታዊ የሰብአዊ እርዳታ ድጋፍ በተጨማሪ የመኖሪያ ቤቶቻቸውና የሰብል ማሳዎቻቸው የወደሙባቸው ተፈናቃዮችን በዘላቂነት ለማቋቋም ምን እየተሰራ ነው በሚል በዶቼ ቬሌ DW የተጠየቁት አቶ ምትኩ ተከታዩን ምላሽ ሰጥተዋል።
የእርዳታ አቅርቦቱ እያንዳንዱ ተፈናቃይ የራሱን ገቢ እስከሚያገኝ ድረስ፣ የራሱን ምርት እስከሚያገኝ ድረስ የሚቀጥል ይሆናል። ሁለተኛው የማገገም ስራ የሚባለው ቀደም እንደገለጽኩት የትምህርት፣ የጤና፣ የውሃና ሌሎች የኢኮኖሚና ማህበራዊ አገልግሎት ሰጪ ተቋማት ወደ ስራ ማስገባት የሚለው የተሰራ ነው ያለው። ሶስተኛ ግዙፉ የመልሶ ማቋቋም ስራ ነው። የመልሶ ማቋቋም ስራ እንግዲህ ከፍተኛ ሀብት የሚጠይቅ በመሆኑ የገንዘብ ሚኒስቴር በባለቤትነት ይዞት የሚያስተባብረው ነው የሚሆነው። ለምን ከተባለ አንደኛ ከህብረተሰቡ የሚዋጣውን ሀብት፣ ከመንግስት ግምጃ ቤት የሚመደበውን፣ ከውጭ ሀገር በእርዳታና በብድር የሚመጣውን ገንዘብ ስርዓት በያዘ አግባብ፣ ቁጠባን መሰረት ባደረገ አግባብ፣ ብክነትን ባገናዘበ መልኩ ለመጠቀም እንዲቻል የገንዘብ ሚኒስቴር የሚያስተባብረው ሁሉም የሚመለከታቸው ሴክተሮች ያሉበት ኮሚቴ አለ፣ የመልሶ ማቋቋም ኮሚቴ። በዛ አማካኝነት የተመራ ነው የሚገኘው።
የፌዴራሉ መንግስትና የህዝባዊ ወያኔ ሓርነት ትግራይ ሲያካሂዱት የነበረው ጦርነት በቅርቡ ጋብ ብሎ የሰነበተ ቢሆንም ካለፈው ሳምንት ጀምሮ ግን በአፋር ክልል አምስት ወረዳዎች ላይ ዳግም ማገርሸቱ እየተነገረ ይገኛል። መንግስት ህወሓት ፈጽሟል ባለው ትንኮሳ የሰብአዊ ድጋፍ የጫኑ ተሽከርካሪዎች ወደ ትግራይ ያድርጉት የነበረው ጉዞ ተስተጓጉሎ ባሉበት ለመቆም ተገደዋል ሲል ባለፈው ሳምንት ይፋ ማድረጉ ይታወሳል። እርዳታውን ወደ ትግራይ ለማጓጓዝ ያልተቻለበት ሁኔታ አሁን ተፈቷል ወይስ ችግሩ እንዳለ ነው በሚል የተጠየቁት የኮሚሽኑ ኮሚሽነር አቶ ምትኩ ተከታዩን ምላሽ ሰጥተዋል።
የለውም፣ የለውም። Already active ጦርነት ነው ያለው። ውጊያ ከፍቷል። በከባድ መሳሪያ ነው እየተኮሰ ያለው። ምክንያቱም አባላ የሚባለው 40 ኪሎ ሜትር ነው የሚርቀው ከመቀሌ። ያ ስላለ ቅርብም ስለሆነ ተኩስ ስላለ እርዳታው ከሰመራ ከተማ ወደ 40 ኪሎ ሜትር ከሄደ በኋላ ነው የቆመው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
በምዕራብ ኦሮሚያ ክልል ምዕራብ ጉጂ ዞን ታጣቂዎች በተቆጣጠሯቸው አካባቢዎች መደበኛ ኑሮ መምራት አዳጋች መሆኑን ነዋሪዎች ገለጹ። አስተያየታቸውን ለዶይቼ ቬለ የሰጡት በዞኑ የገላና ወረዳ ነዋሪዎች በየጊዜው በታጣቂዎች ይፈጸማል ባሉት ግድያና የንብረት ውድመት አስከፊ ያሉት ሁኔታ ውስጥ መሆናቸውን አማረዋል። የአካባቢው ባለስልጣናት በየፊናቸው አሁን ላይ በስፍራዎቹ ያሉት የመንግስት የጸጥታ ኃይሎች በቂ ባለመሆናቸው በየመዋቅራዊ ደረጃ ጥያቄ ቀርቦ ምላሽ እየተጠበቀ ነው ሲሉ ነው መልስ የሰጡት። ዘጋቢያችን ስዩም ጌቱ ከአዲስ አበባ ዝርዝር ዘገባውን ልኮልናል።
በምዕራብ ጉጂ ዞን ገላና ወረዳ የቶሬ ከተማ ነዋሪ የሆኑት አስተያየት ሰጪ ለደህንነታቸው ሲባል ስማቸው እንዳይገለጽ ጠይቀው ለዶይቼ ቬለ በሰጡት አስተያየት በወረዳው ዙሪያ ገቡ መንግስት ከዚህ ቀደም ከህወሓት ጋር ሸኔ በሚል ስም በሽብርተኝነት በፈረጀው የኦሮሞ ነጻነት ጦር በመከበቡ ውሎ መግባት ስጋት ከሆነ ዋል አደር ብሏል ይላሉ። ታጣቂ ቡድኑ በርካታ የወረዳው ቀበሌያትን መቆጣጠሩን የሚገልጹት ነዋሪው ሰዎች እንደሚገደሉና ንብረታቸውም እንደሚዘረፍ አክለው አብራርተዋል።
በአሁኑ ሰዓት ሁለት ቀበሌ ብቻ ነው ንጹህ ቀበሌ ማለት የሚቻለው። ጠቅላላ በእነሱ ቀጠና ስር ነው ያለው። ወጥቶ ለመስራት በጣም አስቸጋሪ ሁኔታ ላይ ነው ያለው ወረዳው። ነገሩ ቆይቷል። ከመቶ ምናምን ሰው በላይ ህይወታቸውን እዚህ ውስጥ አጥተዋል። ወረዳው ጸጥታ ኃላፊም በቅርቡ ሞቷል። ኤክስፐርትም እንደዚሁ ሞተዋል። የልዩ ኃይላቶች፣ ሚሊሻዎች፣ የቀበሌ ሊቀመንበሮች፣ ንጹህ ህዝብ፣ አርሶ አደሩ፣ አርብቶ አደሩ ህይወቱን እየሰዋ ነው ያለው። ህይወት ማጥፋት ብቻ አይደለም፣ ንብረት መዝረፍ፣ ንብረት ማውደም፣ ያለውን ከብቶች እያረዱ የመብላት ብዙ ነገሮች ጉዳት እያደረሱ ነው ያሉት። በቅርቡ እንኳን 2-3 ወር በማይሆንበት ሰዓት ባለፈው ሳምንት ራሱ ወደ 12 ሰዎች አልቀዋል። በዚህ በተንቀሳቃሽ ታጣቂ ቡድን ማለት ነው።
ሌላው በዞኑ የገላና ወረዳ የቀርሳ ደኖ ሾቶ ቀበሌ ነዋሪ መሆናቸውን የነገሩን አስተያየት ሰጪ የአካባቢው ህብረተሰብ አሁን ላይ የሚገኝበት ሁኔታ አሰቃቂና ተስፋ የሌለው ነው ሲሉ ገልጸውታል።
Yeroo ammaa kana beektaa haala hammaataa keessa jirra.
በአሁኑ ጊዜ አስከፊ ሁኔታ ውስጥ ነን። ታጣቂዎች ቤት አይሉ ማህበረሰቡ የሚገለገልባቸው የመንግስት ተቋማት እያቃጠሉ እያወደሙ ነው። በየቀኑ የአራት አምስት ሰው መገደልን ትሰማለህ። አርሶ አደር በከብቶቹ መሃል ይገደላል። ተሽከርካሪ እንደ ልብ አይንቀሳቀስም፣ ይዘረፋል። ለማን አቤት እንደምንል አናውቅም። እያለቅን እየተሰቃየን ነው። ታጣቂዎቹ ከኛ ወረዳ ውጪ በሌሎች የምዕራብ ጉጂ ወረዳዎችም እንደሚንቀሳቀሱ ነው የምንሰማው። ቶሬንም ቢሆን መቼ እንደሚገቡ አናውቅም። ወዴት እንደምንሸሽም ግራ ገብቶናል። በብዛት የመንግስት ሰራተኞችና ሀብት ያለው ማንም ሰው በታጣቂ ቡድኑ ጉዳት ሲደርስበት ነው የምንመለከተው። እንደ ነዋሪዎቹ ገለጻ አሁን ላይ በታጣቂዎች እንቅስቃሴ ዘረፋና ግድያ የሚፈጸምበት ማህበረሰቡ በታጣቂዎች በመከበቡ መግቢያ መውጫ የለውም። ችግሩ በክልሉና በፌዴራል መንግስት ይታወቅ አይታወቅ እርግጠኛ መሆን እንደማይቻልም ስጋታቸውን በመግለጽ
ማህበረሰቡ እየፈራ ነው። የጦር መሳሪያውን ከብቶቹን የሚጠብቅበትን አውሬ ከላዩ ላይ የሚከላከልበትን መሳሪያ ሊነጥቁት እየፈለጉ ስለሆነ ልጆቹን እየበተነ ቤተሰቡን እየበተነ ነው ለራሱ እየሸሸ ያለው። ግማሹ በጫካ እያደረ ያለበት ሁኔታ አለ። የወረዳው ከተማ ተወሬ ትባላለች። እሷ ብቻ ናት አሁን ንጹህ የምትባለው፣ ኃይላትም ስላሉ እዚህ። ከዛ ውጪ ምንም አይነት እንደተፈናቀሉ ሰዎች የሚጠለሉበት ቦታ የለም። ተሽከርካሪ መንቀሳቀስ አይችልም። ስርዓት አልበኝነት ማለት ይቻላል። በቃ የመንግስት አካላት እዚህ ቁጭ ብሎ ፊት ላይ የሚመሩ ምን እየሰሩ እንዳለ ራሱ ለእኛ ግራ ገብቶናል። አሁን እንደ ዞኑ ሁሉም ወረዳዎች ውስጥ እየተንቀሳቀሱ እንዳሉ መረጃው አለ። ቃርጫ አካባቢ ላይ፣ ዳዋ አካባቢ ላይ፣ የጉርሰ ቆጆዋ፣ ቡሌሆራ ክልሉ ራሱ ያውቃሉ ወይ ነው። ያ ብቻ አይደለም። አጎራባች የምንላቸው ሌላ ክልሎች አሉ። ጌዴኦ ዞን ቆጨሬ ወረዳ አለ እኛ አካባቢ ላይ፣ even እዛ ገብተው ሁሉ ይንቀሳቀሳሉ። በአማሮ ወረዳም እንደዛው አጎራባች ስለሆነ ማለት ነው።
በምዕራብ ጉጂ ዞን የገላና ወረዳ አስተዳዳሪ አቶ ሞርካታ ሴሮ በነዋሪዎቹ ምሬት ላይ ለዶይቼ ቬለ በሰጡት ምላሽ የታጣቂዎች የወረዳው በርካታ ቀበሌያትን መቆጣጠር ነው ችግሩ ከአካባቢው የጸጥታ አካላት አቅም በላይ መሆኑንና በየደረጃው ላሉ የመንግስት መዋቅር ማመልከታቸውን አብራርተዋል።
እነኚህ ታጣቂዎች የሸኔ ታጣቂዎች ናቸው። አሁን እንቅስቃሴያቸውን መግታት በወቅቱ አልቻልንም። ስለዚህ አሁን ችግሩ በጣም እየከፋ በመምጣቱ እኛም ለመንግስት አካል specially የወታደር ኃይል ገብቶ ይህንን ኃይል እንዲመታውና ህብረተሰቡን በነጻ እንዲገባ የምናደርግበትን ሁኔታ እየፈጠርን ነው። ስለዚህ ሁኔታው ትንሽ ከበድ ይላል። አዎ ብዙ ቀበሌዎችን ወረዋል። ቤት ንብረት ሁሉ አቃጥለዋል። 19 ቀበሌ ነው ነባር ቀበሌ ያለን፣ ብዙዎቹ ላይ ገብቷል። እውነት ለመናገር መንግስት ትኩረት ሊሰጠው የሚገባው ጉዳይ እንደሆነ ይገነዘባለሁ። እንደ አንድ የወረዳ አስተዳደር የሚመለከተው ሁሉ አሳውቀናል። መከላከያ ሰራዊትም ለአንድና ለመጨረሻ ጊዜ ይገባሉ ብለን ተስፋ እናደርጋለን። ከሚመለከተው ጋር እየተነጋገርን ነው።
በሁኔታው ላይ ከኦሮሚያ ክልል ጸጥታና ፖሊስ ኃላፊዎች ምላሽ ለማግኘት ያደረግኩት ጥረት ለዛሬ አልተሳካም። ክልሉ በተለያዩ ጊዜያት በሰጠው መግለጫዎች ግን የመንግስት የጸጥታ ኃይሎች በሚወስዱ ታጣቂዎች ላይ ያነጣጠረ እርምጃ በርካቶች እንደሚገደሉና እጅ የሚሰጡም እንዳሉ ያወሳል። ታጣቂዎቹን የተቀላቀሉ ወጣቶች ለመንግስት መዋቅሮች እጅ ሰጥቶ ምህረት እንደሚደረግላቸው በቅርቡ ከክልሉ መንግስት በተደጋጋሚ ጥሪ ሲቀርብላቸውም ተስተውሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የዕለቱን የዜና መጽሔት ጥንቅራችንን እዚህ ላይ ያጠናቀናል። ዘጋቢዎቻችንን በማመስገን ወደ ሳምንታዊው ጤናና አካባቢ ነው የማልፈው። ሸዋዬ ለገሰ ጎጂ ልማዳዊ ድርጊት በሚል ከዚህ ቀደም ያቀረበችውን ዝግጅት ይዘን ቀርበናል። መልካም ቆይታ።
ጤናና አካባቢ።
ዓለም በኮሮና ተዋሲ የእንቅስቃሴ ገደብ ጥሎ ትምህርት ቤቶች በአብዛኛው በተዘጉበት ወቅት አፍሪካ ውስጥ በርካታ አዳጊ ሴቶች ለግርዛት ሳይጋለጡ እንዳልቀሩ ለመብት የሚሟገቱ ድርጅቶች አመለከቱ። የተባበሩት መንግስታት ድርጅት በነደፈው ዘላቂነት ያለው የልማት እቅድ በጎርጎሮሳዊ 2030 ዓ.ም. ይህን ጎጂ ልማዳዊ ድርጊት በመላው ዓለም ለማስቀረት ታስቧል። ሆኖም በቀጣይ 10 ዓመት ውስጥ ተጨማሪ 2 ሚሊየን አዳጊ ሴት ልጆች የጎጂ ልማዳዊ ድርጊቱ ሰለባ ሊሆኑ እንደሚችሉ የመንግስታቱ ድርጅት መረጃ ያመለክታል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ኢትዮጵያ ውስጥም በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቆም የሚደረገው ጥረት መጠናከር እንደሚገባው የኢትዮጵያ የሰብአዊ መብቶች ኮሚሽን አሳስቧል። በጉዳዩ ላይ ያሉትን እውነታዎች ለመቃኘት ለጥቂት ደቂቃዎች አብረን እንቆይ። በመላው ዓለም 200 ሚሊዮን አዳጊ ሴት ልጆች ጎጂ ልማዳዊ ድርጊት የሆነው የግርዛት ሰለባዎች መሆናቸውን መረጃዎች ያመለክታሉ። በየዓመቱም 4 ሚሊዮን የሚሆኑት ለዚሁ ድርጊት መጋለጣቸውም ይነገራል። የተባበሩት መንግስታት ድርጅት እንደሚለው ይህ ጎጂ ልማዳዊ ድርጊት ይበልጥ ከ30 ሀገራት ጋር የተገናኘ ሲሆን አብዛኞቹም አፍሪካ ውስጥ ይገኛሉ። በአንጻሩ ጥናቶች ጎጂ ልማዳዊ ድርጊቱ በእስያና በመካከለኛው ምስራቅ ሀገራትም እንደሚፈጸም፣ አልፎ ተርፎም በስደት ወደ ዩናይትድ ስቴትስና የተለያዩ የአውሮፓ ሀገራትን መዛመቱን በማመልከት የሀገራቱን ቁጥር 50 ያደርሳሉ። ምንም አይነት ሃይማኖታዊ ዳራ እንደሌለው የሚነገርለት የሴት ልጅ ግርዛት ከጤና አኳያ ከባድ እክል የሚያስከትል መሆኑን የዓለም የጤና ድርጅት በተደጋጋሚ ያሳስባል። ሶማሊያ ውስጥ 98% የሚሆኑት ሴቶች የዚህ ጎጂ ልማዳዊ ድርጊት ሰለባ ናቸው። ጊኒ፣ ጅቡቲ፣ ማሊና ሴራሊዮንም ከመላው ዓለም በዚሁ ረገድ ከሶማሊያ ቀጥለው የሚሰለፉ ሀገራት ናቸው። ኢትዮጵያ ውስጥም ምንም እንኳን ድርጊቱን ለማስቆም የሚደረገው ጥረት በአንዳንድ አካባቢ ከፍተኛ ውጤት ቢያስገኝም ዛሬም በከተሞችም ሳይቀር መፈጸም መቀጠሉን የተለያዩ መረጃዎች ያመለክታሉ። ባሳለፍነው ቅዳሜ ጸረ የሴት ልጅ ግርዛት ቀንን በማስመልከት የኢትዮጵያ የሰብአዊ መብቶች ኮሚሽን ባወጣው መግለጫ ይህን ጎጂ ልማዳዊ ድርጊትም ሆነ በአጠቃላይ በሴቶች ላይ የሚፈጸሙ ጥቃቶችን ለማስቀረት ያለሙ ሀገራዊ እቅዶች አፈጻጸም መጓተት የለበትም ሲል አሳስቧል። የኮሚሽኑ የሴቶችና ሕጻናት ጉዳዮች ከፍተኛ አማካሪ የሆኑት ወይዘሮ ዜናዬ ታደሰ ኮሚሽኑ ባለፈው ህዳር ወር ኢትዮጵያ እንዲህ ያሉ ጎጂ ልማዳዊ ድርጊቶችና ሴቶች ላይ የሚፈጸሙ ጥቃቶችን በተመለከተ በብሔራዊ ደረጃ የያዘችውን እቅድ የደረሰበትን ለመከታተል መሞከሩን ይናገራሉ።
በህዳር ወር በዚሁ ዓመት በ2013 ክትትል አድርገን ነበረ። ጎጂ ልማዳዊ ድርጊቶችን በተመለከተ አሰራሮቻችን ምን ይመስላሉ፣ የተያዘውን ብሔራዊ እቅድ ፍኖተ ካርታ ይባላል፣ roadmap ብለው በሴቶችና ህጻናት ሚኒስቴር የወጣ እቅድ አለ፣ ብሔራዊ እቅድ። የዛ አፈጻጸም ምን ይመስላል፣ በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን በሚመለከት በሀገር ደረጃ የሚሰራው ስራ ምን ይመስላል የሚል ክትትል አድርገን ነበር እና ከዛ ክትትል ያገኘናቸውን ውጤቶች አንዳንዶችን ለመጠቆም ሞክረናል። እና እዛ ላይ እንደተገለጸው ብሔራዊ እቅዱ ለምሳሌ የሴት ልጅ ግርዛትን በ2025 በፈረንጆች አቆጣጠር ፈጽሞ ለማስቆም ከሀገራችን ያልማል ወይም አቅዷል። ነገር ግን ብዙ ስራዎች እንደተቀዛቀዙ፣ በተለይ ግንዛቤ መፍጠር፣ ንቅናቄዎች ማስፋፋት የመሳሰሉ ስራዎች መቀዛቀዛቸውን ነው የተረዳነው ከተለያዩ አካላት። ያ ደግሞ በጣም ወሳኝነት አለው። ምክንያቱም ከአመለካከት ጋር፣ ካለው የስርዓተ ጾታ አመለካከት ጋር በጣም የተያያዘ ስለሆነ የጎጂ ልማዳዊ ድርጊቶች ችግር እሱ ላይ መስራት በጣም ትልቅ ስትራቴጂያችን መሆን አለበት እና ያ መልሶ እንደገና ማንሰራራት ያለበት መሆኑን መጠቆም ፈልገናል በዛ በመግለጫው ላይ።
በኢትዮጵያ የሰብአዊ መብቶች ኮሚሽን የሴቶችና ህጻናት ጉዳዮች ከፍተኛ አማካሪ ወይዘሮ ዜናዬ ጎጂ ልማዳዊ ድርጊቶችን ለማስቆምም ሆነ በሴቶች ላይ የሚፈጸሙ ጥቃቶችን ለመግታት ኢትዮጵያ ጥሩ የሆነ ብሔራዊ እቅድ እንዳላት ነው ያመለከቱት። ሆኖም አፈጻጸሙ ላይ ያለው ውሱንነት ውጤታማ ስራ ለመስራት እንደማያስችል ኮሚሽኑ ባካሄደው ቅኝት መታዘቡን ገልጸውልናል።
በክትትል ውስጥ አንዱ ያየነው ችግር ምንድን ነው? እቅዱ ወደ ታች በሚገባ ሁኔታ አለመውረዱን፣ ለምሳሌ አንዳንድ የአስተዳደር ዝቅተኛ መዋቅሮች እንደ ቀበሌ አይነቶች ብዙም ስለ እቅዱ ግንዛቤ እንደሌላቸው፣ ቢኖራቸውም ደግሞ የራሳቸው ዝርዝር እቅዶች እንደሌሏቸው፣ ስራዎቻቸውን ደግሞ ቢያቅዱም በቂ በጀት እንደሌላቸው ተረድተናል። እና እነዚህ ነገሮች ተሟልተው ባልተገኙበት ሁኔታ ውጤታማ መሆን እቅዱን የሚያሰጋው ነገር።